በቀደሙት ዘመናት ኢትዮጵያውያን መስቀሉን ተጠቅመው የውጭ ጠላትን ድል በመንሳት በሀገራቸው ሰላምን ማስፈናቸውን በጎንደር መካነ ስብሐት ልደታ ለማርያም ቤተ ክርስቲያን የመጻሕፍትና የትርጓሜ መምህር ተናገሩ። አሁንም ሕብረተሰቡ የመስቀሉን ኃይል በመርዳት ለሰላም ተባባሪ ሊሆን ይገባል ተብሏል። ደስታ ካሳ።
መስቀል ከክርስትና እምነት ተከታዮች ጋር ከፍተኛ ቁርኝት እንዳለው የሃይማኖት አባቶች ይናገራሉ። መስቀሉ በመላእክት ዓለም ጥል በነበረበት ወቅት ዲያብሎስን እንዲያሸንፉ ከፈጣሪያቸው እንደተሰጣቸው በጎንደር መካነ ስብሐት ልደታ ለማርያም ቤተ ክርስቲያን የመጽሐፍት ትርጓሜ መምህር አራት አይና ቆሞስ አባ ገብረ ማርያም ጌጡ ነግረውናል።
ከእግዚአብሔር ዙፋን አላመልክህም ያለ እሱ ነው። እኛ ግን እያመለክንህ ነው። አሁን ግን በአንተ ምክንያት አንተን ባለማምለኩ ምክንያት ከእሱ ጋር ጦርነት ስንገጥም ድሉንም ለሱ ሰጠ። እንዴት ነው መካድ ነው የሚሻለው ወይስ ማመን ብለው ጠየቁት። በዚህ ሰዓት እስከ መጨረሻው ድል የምታደርጉበትንን መሳሪያ ልሰጣችሁ ስለፈለግኩ ነው እንጂ እሱ ድል እንዲያደርጋችሁ ፈቅጄ አይደለም ብሎ በክንፋቸውና በአክናፋቸው መስቀልንን ቀርጾ ስለሰደዳቸው በኢዮር ከተማ ድል ያደረጋቸውን ዲያብሎስን በዚህ መስቀል ድል አድርገውታል።
በብሉይ ዘመን የነበሩ የሮምና የኢየሩሳሌም ነገስታትም መስቀሉን ጠላቶቻቸውን ድል ለመንሳት ይጠቀሙበት እንደነበርም አራት አይና ቆሞስ አባ ገብረ ማርያም ጌጡ ይናገራሉ። ንጉስ ቆስጠንጢኖስም ጠላት በመጣበት ወቅት መስቀሉን በጋሻውና በፈረሱ ላይ በማድረጉ ጠላቶቹን ድል መንሳቱ አንዱ የመስቀሉ ኃይል ነው ይላሉ መምህሩ።
በዚህ የመስቀል ምልክት ጠላቶችን ድል ታደርጋለህ ማለት ነው ትርጉሙ። ከዛ በኋላ ምን ባደርግ ነው አለው። ከፈረሱ አንገት፣ ከጋሻው እምብርት፣ ከጦሩ አንደበት። አንደበት የምንለው የጦሩ እንግዲህ መያዣው እቺ እንትኗ። ቆስጠንጢኖስ ከፈረሱ ከጦሩ ከጋሻው መስቀል ቀርጾ ሲሄድ ተውትና ሸሹ፣ አጋንንቱ ጠፉ።
ወደ ኢትዮጵያ ስንመጣ በተለያዩ ወቅቶች ሀገር ፈተና በገጠማት ወቅት መሪዎች መስቀሉን ከፊት አድርገው ጠላቶቻቸውን ድል ያደርጉ እንደነበርም ይገልጻሉ። ለዚህ ማሳያውም የአድዋ ድል አንዱ ነው።
በአድዋው ድል እኮ አይተናል። መስቀል ተይዞ አልሄደም ወይ? ሊቃውንት አብረው ሂደው በጣሊያኑ በዛ እንትና አገራችንን ድል ሊያደርገው በመጣ በዛ ዘመን የአድዋው ድል በምን ነው ድል የሆነው? በመስቀል አይደል እንዴ? በጾም በጸሎት በመስቀል እኮ ነው። መስቀል እኮ ይዘው ሂደው ነው ድል ያደረጉ።
ኢትዮጵያ አሁን ከገባችበት ችግር እንድትወጣ ካስፈለገ የመስቀሉን ሀሳብ በውል ተረድቶ ለሰላም ቅድሚያ መስጠት ቀዳሚው ጉዳይ መሆኑን አራት አይና ቆሞስ አባ ገብረ ማርያም ጌጡ ነግረውናል።